እኔና አንቺ ተረባርበን ለመግደል የምንሞክረው ብሏት ነበር። ማህሌትም እና ምን እያልከኝ ነው? ቤትና መኪናውን እገዛዋለሁ ነው ወይ የምትለኝ ብትለውም ሞገስም አዎ አርፌ እቀመጣለሁ ታልሽ ከሞገስ ጋራ ከብሩክ ጋራ ትዳርሽን ትቀጥያለሽ፣ አለበለዚያ ግን አለበለዚያ ምን ልታረግ ነው ብላ ብትለው ሞገስ ያንቺን ማንነት ለብሩክ ሁሉንም ነገር እነግረዋለሁ ብሏት ነበረ። ማህሌትም ሞገስ እኔ ማን እንደሆንኩ አታውቀኝም፣ እኔ ደግሞ ማህሌት ነኝ ብለዋለች። ኤፍራታ ለብሩክ ሁሉንም ነገር በግልጽ አንድ በአንድ ነግራው ነበረ። ማህሌትን ስትገፋፋ የነበረችና አይዞሽ እህቴ ምሳሌ ተሞተችልሽ፣ አንቺም ትዳርሽን ተሰብስበሽ ትኖሪያለሽ። ከሁለት እናት የተወለዱ ልጆች ደግሞ ፍቅራቸውን እንደ ቀማሻቸው ስለሚቆጠሩ ምሳሌ ግድ መሞት አለባት እያለችና በማሳገቱም መርዝ በመግዛት በመተባበር የነበረችው ኤፍራታ እህቷ ነበረች። አሁን ላይ ግን ኤፍራታ ሞገስን የግሏ ለማድረግና ሞገስ ከዚህ ቀደም አገባሻለሁ፣ እኔ እኮ በጣም ነው የምወድሽ፣ ኤፍራታም ሞገስ እኔን የምትወደኝ ተሆነ ግን እንዲሁ አይደለም መኪና በስሜ ግዛልኝ ብለው ነበረ። ሞገስም ምንም ችግር የለውም ኤፍራታ፣ አንቺን የመሰለ ቆንጆ ላልወድ ነው ወይ እገዛልሻለሁ፣ ግን መኪናውን ስገዛ እንዲሁ አይደለም ለእኔ የምታረጊልኝ ነገር አለ ብሏታል። ኤፍራታም ምንም ችግር እንደሌለ ነግራው ነበረ። ቅድስትና ማህሌት በምሳሌ የተነሳ ተጣልተዋል። ማህሌት ወደ ምሳሌ ትሄድና አንቺ እኔ ከዚህ የወጣሁ ጊዜ ብሩክና ቅድስት አብረው ተኝተዋል ወይ ብላ ብትጠይቃትም የምሳሌ መልስ ግን ዝም ነበረ። አንቺ እያናገርኩሽ ነው እንዴ ዝም የምትይው? የልብ ልብ የሰጠችሽማ ይቺ ገረድ ናት እያለ ብትላትም በዛ መሀል ግን ቅድስት መታ ይቺ ልጅ ምን አርጊ ነው የምትያት? አትናገሪያት ከእንግዲህ አላልኩሽም ወይ ብላት ነበር። እንዴ እዚህም ተደራርሰናል እንዴ? ማን ነው እንደዚህ ልብ ልብ የሰጠሽ? እንደ ድሮ የምታስፈራሪኝ ቪዲዮና የቀዳሹ ፎቶ ስለሌለ በምን ልታስፈራሪኝ አትችም? እኔ መሀሌት አይደለሁም እገልሻለሁ፣ ከዚህ ክፍል ወየኔ የአንቺ ሬሳ ይወጣል ብላት ነበረ። እንደ ተዛዛቱም ቅድስት አንቃ ፍራሽ ላይ ወርውራታለች። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ family ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ የሆኑ ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ ያክብራችሁ። ሀገራችን ኢትዮጵያን ሰላሟን ያብዛ። ወጥቶ ከመቅረት ከድንገተኛ ሞት ከአስመሳይ ሰዎች ፈጣሪ አምላክ ይሰውረን ይሰውራችሁ። ደስታና ፍቅር ቤታችሁ ይግባ። ሀዘን መከራ ከእናንተ ይራቅ እላለሁኝ። የምሳሌ ድራማ ክፍል 25 አይታችሁ ከሆነ እንግዲህ የእንጀራ ልጇን የምትመርዘዋ ጨካኟ ሴት ማህሌት ተንኮል የማያልቅብሽ ተንኮለኛ፣ በእውነት በጣም ነው የሚያሳዝነው። በህፃን ልጅ ላይ እንደዚህ አይነትን ሴራ የምናሴር ልንጠነቀቅ ይገባል። ያው አስተማሪም ጭካኔም ያለበት ድራማ ነው። ሆኖም በቅርብ ጊዜ ግን ተወዳጅነትን ያተረፈው የምሳሌ ድራማ ማለት ነው። ብሩክ ኤፍራታ ጠርታው ሁሉንም ነገር ቀድማ ነግረው ነበረ። ማህሌትና ሞገስ እየተጫወቱብክና እያታለሉክ እንደሆነ ልታውቅ ይገባል። እኔ አሁን ስነግርህ ግን አንተ ላታምነኝ ትችላለህ። ራስህን አረጋግተህ በደንብ አዳምጠኝ። የምነግርህ ነገር ጆሮክ ለማመን ይቸገራል ብላው ነበር። እኔ ይህንን እየነገርኩክ ያለሁ የራሴ የሆነ ነገር ስላለኝ ነው እና ይሄንን ነገር ያመጣችው መጀመሪያ ሀሳቡን ማህሌት ናት። ሞገስ ቤትና መኪናውን አይገዛክም ዛሬ ነገ እያለ ግን ምሳሌ እስከምትሞት እየጠበቀ ነው። ከእንግዲህ ንቃ ብለዋለች። ብሩክን በጣም በመደንገጥ እንዴ ኤፍራታ የምትይውን ግን ታውቀሻለይ ብሎ ቢላትም አዎ እኔ ስለማውቅ ነው ጠንቅቄ አውቃለሁ። ከእኔ በላይ ደግሞ ቅድስት ታውቃቸዋለች ብሩክ ሞገስንና ማህሌትን ብላው ነበረ። ብሩክ እኔ እኮም ቅድስት በምትነግረኝ ሰዓት አላመንኳትም እንጂ ብዙ ነገር ነግራኝ ነበረ ብሏታል። ኤፍራታም ማመን ያለማመን ያንተ ፋንታ ነው ብላ ጥላው ሄዳለች ማለት ነው። ብሩክም ኤፍራታ አንቺ ስለነገርሽኝ ግን አመሰግናለሁ። መሀሌት እሺ ሞገስ እኔን እያወቀኝ እንዴት እንዲህ ሊሸውደኝ ይችላል? እኔን ጠንቅቆ ነው የሚያቀኝ ብሏት ነበረ። በዛ መሀል ቅድስትና ማህሌት እቤት ውስጥ ተደባድበው ስለነበረ ምሳሌን ይዛ ቅድስት ወደ አስፋልት ላይ ወጥታለች። እንደዛም መናፈሻ ቦታ ቁጭ ብለው ሳሉ መሀል ቅድስት ምሳሌን ደከመሽ እንዴ ቅድስትዬ ምሳሌዬ እያለች ብትጠይቃትም አዎ ግን እቴሜቴ ተጫወችልኝ ብላት ነበር። እሱንም ከተጫወተኝ በኋላ ነይ እኔ ላይ ደገፍ ብለሽ ተኝ ብላ የለበሰችውን ኮት አልብሳታለች። እቺ ምስኪን የቤት አጋዥ ሰራተኛዋ ቅድስት ከእናት በላይ እዛ ቤት ውስጥ ብዙ ኃላፊነትን ተሸክማ ለምሳሌ ብላ መስዋዕትን እየከፈለች ያለችው መልካሟን ሴት ማህሌት ግን እሷ ነች ይሄን ሁሉ እየሰራች ያለችው። ለሞገስም እኔ ሆንክ አንተ ሁላችንም በሰላም የምንኖረው ቅድስትና ምሳሌ የሚባሉ ሰዎች ሲሞቱ ብቻ ነው ብላ ነግራው ነበረ። ሞገስ ግን ዛሬ ወደ ቀልቡ ተመልሶ በጓደኛው ላይ የሚያረገው ክፉ ሴራ እንቅልፍ እየነሳው ስለሆነ ለመሀሌት ጠርቷት ሁሉንም ነገር ነግሯታል። አንተ እኮ ተጠራከኝ ከመቃብርም እንደምወጣ አውቃለሁኝ፣ ግን አሁን ራሱ በር ሰብሬ ነው የመጣሁት ብላው ነበረ። ሞገስም ለምን በር ሰብሬ ያለሽ ብሎ ቢላትም ያቺ ሰራተኛዋ ናታ እንደ ክፉ ልጅ ቆልፋብኝ ሄደችው ብላ ነግረው ነበር። ሞገስ ግን ደግ ደግ አረገች እሰይ ብሏታል። እኔ ደግሞ አንተ ታዝንልኛለህ ብዬ ነው እንዴ ለአንተ የምነግረው? ለማንኛውም ልጁ እየደከመኝ ስለሆነ አሁንም ተጨማሪ ቀን እንድሰጠው እፈልጋለሁ ለብሩክ ብላው ነበር። ሞገስ ስንት ቀን ልስጠው? አመት 2 ወር ብሏታል። አመት እንኳን እሺ አይልክም ግን 2 ወር በለው ብለዋ ነበረ። ሞገስ ግን በቃ ብሩክ ምን አረገን? እኔ አንድ የሚወዳት የአይን ማረፊያውን ልጁን እንገልበት ነው። በዚህ ላይ ከሚስቱ ጋር እኔ አብሬ ተኝቻለሁ። በቃኝ እንግዲህ ሁሉንም ነገር ማወቅ አለበት ብሎ ቢላትም መሀሌት እንዴ ሞገስ አብደክ መሆን አለበት ብለዋለች። አላበድኩም፣ ጤነኛ ነኝ። እንደዚህ አይነት ነገር ከአንቺ ጋራ ቁጭ ብዬ እየሰራው ወደ እብደት ከሚሄድ አሁን ይበቃኛል። በጓደኛዬ ላይ እየሰራሁት ያለሁት ነገር እንቅልፍ ነስቶኛል። እኛም ጥሩ ልብ ነበረን፣ ሰዎች ናቸው ክፋትን እንድንሰራ ያረጉን ብሏታል። ማህሌት በጣም በመናደድ እኔንማ አታቀኝም ማለት ነው፣ እኔ ደግሞ እሰራልካለሁ እያለች ሞገስን ለማስፈራራት ብትሞክርም ሞገስ ግን ከእንግዲህ በኋላ ከብሩክ ጋር አርፌ እቀመጣለሁ ታልሽ መቀመጥ ትችያለሽ፣ ቤትና መኪናውንም እገዛዋለሁ፣ አለበለዚያ ግን ያንቺን ማንነት እነግረዋለሁ ቢላትም እኔ ማህሌት ማንን እንደሆንኩ ስለማታቀኝ ነው ብለው ነበረ። ሞገስም እንኳንም ያላወቅኩሽ።